ምክትል ከንቲባ ታከለ ኡማ የባልደራስን የአቋም መግለጫ በጽሑፍ አልቀበልም አሉ። በዛሬው ዕለት መጋቢት 30 ቀን 2011 ዓ.ም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማና የአዲስ አበባ ባላደራ ምክር ቤት ሰብሳቢ እስክንድር ነጋ ጋር ተገናኝተው ተወያይተዋል። በውይይቱ ወቅት እንደ መነሻ ሀሳብ ሆኖ በአዲስ አበባ ጉዳይ ልዩነቶች እንዳሉ፣ ልዩነቶች ግን በሰላማዊ መንገድ መፈታት እንዳለባቸው ተስማምተዋል። በቀጣይነትም ወደ ዋናው አጀንዳ ለመግባት መጋቢት 1 ቀን 2011 ዓ.ም በባልደራስ አዳራሽ የተሰበሰቡ የአዲስ አበባ ከተማ ነዋሪዎች ያወጡትን የአቋም መግለጫ ጽሑፍ እንዲቀበሉ በእስክንድር በኩል ጥያቄ ቀረበ ሲሆን አቶ ታከለ ጥያቄውን ለመቀበል ፈቃደኛ አለመሆናቸውን ገልጸዋል። እስክንድርም ለአቶ ታከለ በሰጠው ምላሽ የሕዝቡን ጥያቄ እንዳልተቀበሉ ለሕዝብ ይፋ እንደሚያደርግ ገልጾላቸዋል። በአዲስ አበባ ጉዳይ ያሉትን ልዩነቶች በሰላማዊ መንገድ መፍታት እንዲያስችል ሕዝባዊ ስብሰባዎች ሊፈቀዱ እንደሚገባ በእስክንድር በኩል ሀሳብ ቀርቦም አቶ ታከለ ኡማ ሀሳቡን ሙሉ በሙሉ ተቀብለው ከከተማዋ የጸጥታ ኃላፊ ጋር በስልክ አገናኝተውታል። በዚህ መልክ ህዝባዊ ስብሰባዎች ያለምንም ችግር እንዲደረጉ ከከተማዋ ባለስልጣናት ጋር ስምምነት ላይ ተደርሷል። በዚህም መሰረት ከሚቀጥለው ቅዳሜና እሁድ ጀምሮ በየክፍለ ከተሞች በሚጠሩ ህዝባዊ ስብሰባዎች በኩል የአደረጃጀት ስራ እንደሚጀመር የባልደራስ ኮሚቴ አስታውቋል።